ክቡራን አድማጮቼ፣ ለዛሬ ስለ ወሲብና ምግብ ይዤላችሁ ቀርቤያለሁ። ወሲብና ምግብን ምን ያገናኛቸዋል ብለው ይጠይቁ ይሆናል። ተመራማሪዎች እንደሚሉት አመጋገባችንና የወሲብ ህይወታችን ቀጥተኛ ትስስር አላቸው። ደስታን የሚፈጥር ንጥረ ነገር ያላቸው ምግቦች ጤናማ የወሲብ ህይወት እንዲኖረን ያደርጋሉ። ከእነዚህ ምግቦች ጥቂቶቹን ይተዋወቋቸው። ቃሪያ፣ ሚጥሚጣ። Capsaicin የሚባለው ንጥረ ነገር ቃሪያ፣ ሚጥሚጣ በመሳሰሉ የሚያቃጥሉ ምግቦች ውስጥ ይገኛል። ሰዎች ደስታ ሲሰማቸው የሚመነጨው endorphin ሆርሞን እንዲዘዋወር ቃሪያና ሚጥሚጣ ያግዛሉ። በተጨማሪ የደም ዝውውርን ያፋጥናል። የሰውነት የሙቀት መጠንና የልብ ምት ፍጥነትን እንዲጨምር ይረዳል። እነዚህ በወሲብ ወቅት ሰውነታችን ላይ የሚስተዋሉ ለውጦች ናቸው። ቸኮሌት። ቸኮሌት phenylethylamine የሚባል ንጥረ ነገር አለው። ቸኮሌትን መብላትና በፍቅር መክነፍ የሚያያይዙትም በዚህ ንጥረ ነገር ምክንያት ነው። ንጥረ ነገሩ የፍቅር ግንኙነት ሲጀመር ደስ የሚል ስሜት እንዲፈጥር ያደርጋል። ቸኮሌት ውስጥ tryptophan የተባለ amino acid ይገኛል። ይህም ሰውነት ውስጥ ደስታን የሚያመነጭ serotonin የሚባል ንጥረ ነገር እንዲዘዋወር ይረዳል። Tryptophan ከእንቁላል፣ ከለውዝ፣ ከሶያ ምርቶች ሊገኝ ይችላል። ቸኮሌትና የወሲብ ህይወት መካከል ግንኙነት አለ መባል የጀመረው ከ16ኛው ክፍለ ዘመን አንስቶ ነው። ፍራፍሬዎች። ጥናቶች እንደሚያሳዩት የብልት አለመቆም ችግር ያለባቸው ወንዶች flavonoid የተባለ ኬሚካል የያዙ ምግቦች እንዲመገቡ ይመከራል። ለምሳሌ blueberry የተባለ የእንጆሪ ዝርያ፣ ብርቱካን፣ ሎሚም ችግሩን ይቀርፋሉ። የተለያዩ ፍራፍሬዎችን መመገብ የብልት አለመቆም ችግርን በ14% ይቀንሳል። ከአትክልት፣ ፍራፍሬዎች፣ የወይራ ዘይትና ለውዝ በተጨማሪ የሜዲትራኒያን አካባቢ ምግቦች የብልት አለመቆም ችግርን እንደሚቀርፉ ተመራማሪዎች ይናገራሉ። Cherry፣ blackberry የተባለው የእንጆሪ አይነት፣ የወይን ፍሬና ቀይ ጥቅል ጎመን anthocyanin የያዙ ምግቦች ናቸው። ሲጠቃለል የወሲብ ህይወትን እንደሚያሻሽሉ የሚነገርላቸው aphrodisiac የወሲብ ፍላጎት ጨማሪ የተባሉ ምግቦች ለውጦቻቸውን በሶስት ከፍሎ ማየት ይቻላል። አንደኛው የወሲብ ፍላጎት፣ ሁለተኛው ወሲብን የመፈጸም ብቃትና ሶስተኛው ከወሲብ የሚገኝ ሀሴት ናቸው። በእርግጥ ተመራማሪዎች እነዚህን ውጤቶች መለካት አልቻሉም። እንዲያውም እስካሁን በእርግጠኝነት መናገር የቻሉት aphrodisiac ስለተባለው ከፍራፍሬዎች ስለሚገኘው ነው። ዶክተር ክሪችማን የተባሉ የስነ ተዋልዶ ጤና ተመራማሪ እያንዳንዱ ሰው የተሻለ የወሲብ ህይወት እንዲኖረኝ ረድቶኛል የሚለውን ምግብ እንዲያዘወትር ይመክራሉ። አብዛኞቹ aphrodisiac የሚባሉ ምግቦች ጤናማ ምግቦች ናቸው። ወሲብ የተሻለ እንዲሆን ይረዳል የሚባሉ ነገር ግን ጤናማ ያልሆኑ ምግቦችን አለመጠቀም ይመክራሉ። እውነት አልኮል ወሲብን የተሻለ ያደርጋል? አልኮል የወሲብ ተነሳሽነትን ቢጨምርም የግብረ ስጋ ግንኙነት በሚደረግበት ወቅት ተጽዕኖ ሊያሳድር ይችላል። ተመራማሪዎች እንደሚሉት ከመጠን በላይ መጠጣት የወሲብ ፍላጎትን ይቀንሳል። የአልኮል ሽታ ስለሚረብሽ የወሲብ ህይወት ላይ አሉታዊ ተጽዕኖን ሊያሳድር ይችላል። አንዳንዴ የወሲብ ፍላጎት አናሳ ሲሆን ከጤና ችግር ጋር ሊያያዝ ስለሚችል ሐኪምን ማማከር ይመከራል። ክቡራን አድማጮቼ፣ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት subscribe አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ፣ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።